እየተከታተላችሁ ያላችሁት በኢንፎርሜሽን መረብ ደህንነት ኤጀንሲ እየተዘጋጀ የሚቀርብላችሁን ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነው። በሚቀጥለው ዝግጅታችን ደግሞ አጭር ጉርሻ አዘጋጅተንላችኋል። እንግዲህ ሁላችንም ስልኮቻችን ላይና ኮምፒውተሮቻችን ላይ የምንጠቀምባቸው፣ በተለይ ደግሞ ስልኮቻችንና ኮምፒውተሮቻችን ጠቃሚ እንዲሆኑ ትልቁን ሚና የሚጫወቱት መተግበሪያዎች ናቸው። ባሳለፍነው የፈረንጆቹ ዓመት ታዲያ 10 ትልልቅ ብዙ ጊዜ download የተደረጉ መተግበሪያዎች ምንድን ናቸው የሚለውን በቀጣይ ዝግጅታችን ዳሰነዋል።
እንደ ፈረንጆቹ አቆጣጠር በ1997 በጊዜው እውቅና ተመራጭ የነበረው የኖኪያ ስልክ 6110 ሞዴሉ ላይ የጨዋታ መተግበሪያ ለመጀመሪያ ጊዜ አስተዋወቀ። ይህ ጨዋታ እባብ ሲሆን ከዚህ በኋላ አይፖድም አብሮ የተሰሩ የካርታና የግንብ ጨዋታዎችን አስተዋውቋል። የስማርት ስልኮች ለዓለም ከተዋወቁ በኋላ ታዲያ የስልክ መተግበሪያዎች እየበረከቱ መጡ። በተለይም የስማርት ስልኮች ከበይነ መረብ ጋር ሲጣመሩ ደግሞ በሺዎች የሚቆጠሩ መተግበሪያዎች የሰው ልጅን የዕለት ሕይወት ለማቅለል በቁጥርና በአይነት በዝተው ዛሬ ላይ ደርሰናል። እነዚህ መተግበሪያዎች ታዲያ በታሪክ ተመዝግቦ በማይታወቅ መልኩ የኮቪድ-19 ወረርሽኝ ወቅት በከፍተኛ ደረጃ ማህበረሰቡ ሲጠቀምባቸውና በርክተው ሲለሙም ነበረ። ይህ ወረርሽኝ ካገነናቸው መተግበሪያዎች መካከል የምስል ስብሰባ ደጋፊዎቹ ጎልተው ታይተዋል። ከቤት ሆነው ስራቸውን እንዲከውኑ የተገደዱ የቢሮ ሰዎች እነዚህን መተግበሪያዎች በስፋት ሲጠቀሙ ተስተውለዋል። ከስራ ላይ መጠቀሚያ መተግበሪያዎች በተጨማሪ በስፋት ጥቅም ላይ ሲውሉ የነበሩት ደግሞ የማህበራዊ ሚዲያ መተግበሪያዎች ናቸው። እኛም ዛሬ በኮቪድ ወቅት ገነው እስካሁን እንደገነኑ የቆዩ 10 ተመራጭ መተግበሪያዎችን ልንጠቁማችሁ ወደድን። በ10ኛ ደረጃ ላይ ስፖቲፋይ የተሰኘው የሙዚቃ ማጫወቻና ማሰሻ መተግበሪያ ይገኛል። ይህ መተግበሪያ በፈረንጆቹ 2021 203 ሚሊዮን ጊዜ የወረደ ሲሆን አሁን ላይ ካሉት የሙዚቃ መተግበሪያዎች ተመራጭ እንደሆነም ይነገርለታል። ስፖቲፋይ ምንም እንኳን በሀገራችን ላይ መስራት ገና ባይጀምርም በአብዛኞቻችን ዘንድ ስሙ ገኖ ይታወቃል። በዘጠነኛ ደረጃ ላይ የሚገኘው መተግበሪያ ደግሞ ካፕከት የተሰኘው መተግበሪያ ሲሆን ተንቀሳቃሽ ምስሎችን ለመቅረጽና ለማቀናጀት ያገለግላል። ስፖቲፋይን በ52 ሚሊዮን በልጦ 255 ሚሊዮን ጊዜ በተጠቃሚዎቹ ዘንድ ወርዷል። የፌስቡክ ሜሴንጀር ደግሞ 268 ሚሊዮን ጊዜ ወርዶ በስምንተኛ ደረጃ ላይ ተቀምጧል። ይህ መተግበሪያ በብዙዎቻችን ዘንድ የታወቀ ሲሆን ግንኙነቶችን ለማሳለጥ የሚረዳ ራሱን በቅርቡ ሜታ ብሎ በሰየመው የፌስቡክ ኩባንያ የሚተዳደር ነው። ፌስቡክ ሜሴንጀርን አስከትሎ በሰባተኝነት የተቀመጠው በብዛት በቪዲዮ ጉባኤ አገልግሎቱ የሚታወቀው ዙም ነው። ይህ መተግበሪያ ባሳለፍነው የፈረንጆቹ ዓመት ብቻ ከ300 ሚሊዮን ጊዜ በላይ ወርዷል። ስናፕቻትም 327 ሚሊዮን ጊዜ በመውረዱ ስድስተኛን ደረጃ ይዞ ቴሌግራምን ይከተላል። 329 ሚሊዮን ጊዜ የወረደው ቴሌግራም በተለይም ከቅርብ ጊዜ ወዲህ እየገነነ መምጣቱ ይነገርለታል። ከሌሎች የአፍሪካ ሀገራት በበለጠ በኢትዮጵያ ውስጥ ብዙ ተጠቃሚ እንዳሉት የሚነገርለት ቴሌግራም የሳይበር ደህንነት አጠባበቅ ስልቱም ብቁ መሆኑ በተለያዩ ተቋማትና ሀገራት ሲመሰከርለት ቆይቷል። ቴሌግራምን ያስከተለውና 395 ሚሊዮን ጊዜ የወረደው ዋትሳፕም በተለይም የፌስቡክ ኩባንያን ከተቀላቀለ በኋላ ሰፊ ውጤት ማስመዝገቡ ተነግሯል። ይህ የማህበራዊ መልእክት አገልግሎት ሰጪ መተግበሪያ በዓለም ዝነኛና ብዙ ተጠቃሚዎች ያሉት ነው። በሁለተኛና ሶስተኛ ደረጃ የተቀመጡት መተግበሪያዎች ደግሞ ኢንስታግራም እና ፌስቡክ ናቸው። ሁለቱም በአንድ ኩባንያ የሚተዳደሩ ሲሆን ኢንስታግራም 545 ሚሊዮን ጊዜ፣ ፌስቡክ ደግሞ 416 ሚሊዮን ጊዜ ወርዷል። በተለይም የቅንጡዎች ነው ተብሎ የሚነገርለት ኢንስታግራም በኮሮና ወቅት ብዙ አዳዲስ ጎብኚዎችን እንዳገኘ መስክሯል። በዚሁ የፈረንጆቹ ዓመት 2021 በሰፊ ልዩነት ራሱን ሰቅሎ በመጀመሪያ ደረጃ ላይ የተቀመጠው መተግበሪያ ደግሞ ቲክቶክ ነው። ምንም እንኳን በ194 ሚሊዮን የአውራጆቹ ቁጥር ቢቀንስም ቲክቶክ የደረጃ ሰንጠረዡን ከአንደኝነት ሳይለቅ ቆይቷል። ለሁለት ተከታታይ ዓመታት የገነነው ይህ መተግበሪያ በተለያዩ ሀገራት ሲታገድ ቆይቷል። በተለይም በህንድ ሀገር ከታገደ በኋላ ቲክቶክን የመሰሉ ሌሎች መተግበሪያዎች ብቅ ሲሉ ተስተውለዋል። በፈረንጆቹ 2020 ይኸው ቲክቶክ ከ850 ሚሊዮን በላይ ጊዜ ወርዶ የአንደኝነት ደረጃ ላይ ተቀምጦ እንደነበርም ይታወሳል። ኢንዱስትሪውን ከተቀላቀለ ገና 6 ዓመታትን ያስቆጠረው በሀገረ ቻይና የተጠነሰሰው ይህ መተግበሪያ በአሁኑ ወቅት በአጠቃላይ ከ2.5 ቢሊዮን በላይ ጊዜ በተጠቃሚዎች ዘንድ ተጭኗል።
እስከ 3 ደቂቃ ድረስ ርዝማኔ ያላቸውን ተንቀሳቃሽ ምስሎች ለማጋራት የሚጠቅም ሲሆን 69% የሚሆኑት ተጠቃሚዎቹ ከ13 እስከ 24 ዕድሜ ክልል ውስጥ ያሉና 60 በመቶዎቹ ደግሞ ሴቶች ናቸው። በቅርቡ በወጣው ሪፖርትም አንድ የቲክቶክ ንቁ ተሳታፊ በመተግበሪያው ላይ በቀን እስከ 46 ደቂቃ እንደሚያሳልፍም ያሳያል። ቲክቶክ በቻይና ቢወለድም ባሳለፍነው ዓመት ብቻ 94 ሚሊዮን የሚሆነው የአሜሪካ ሕዝብ መተግበሪያውን በስልኩ ላይ ጭኗል ተብሏል። ታዲያ ባሳለፍነው የፈረንጆቹ ዓመት አብዛኞቹ መተግበሪያዎች የ5 ዓመት የእድገት መጠናቸውን በጥቂት ወራት ብቻ ያስመዘገቡበት ወቅትም ነበረ። መረጃውን ከ Business of Apps ያገኘነው።
ከታተሉ የቆያችሁት በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘጋጀ የሚቀርብላችሁን ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነበረ ተመልካቾቻችን። የዛሬው ዝግጅታችንን ጨምሮ ሌሎች ፕሮግራሞቻችንንም መከታተል የምትፈልጉ የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና ሙሉ ዝግጅቶቻችንን እዛ ታገኟቸዋላችሁ። ሀሳብና አስተያየት ካላችሁ የፌስቡክ ገጻችን ላይ አድርሱን። የፌስቡክ ገጻችንን ከወደዳችሁ ደግሞ የኢንፎርሜሽን መረብ ደህንነት ኤጀንሲ የሚያወጣቸውን መልእክቶች እንዲሁም ደግሞ መረጃዎች እዛ ላይ ልታገኙ ትችላላችሁ። በነፃ የስልክ መስመራችን 933 ላይ ደውላችሁልን የሳይበር ጥቃት ጥቆማዎቻችሁን ልታደርሱን ትችላላችሁ። የዛሬውን አበቃን። የዛሬውን እያስተዋወቅኩኝ አብሬያችሁ ቆይታ ያደረግኩት ረዲት መሻ ነበርኩኝ። መልካም ሳምንት።